የጎንደር ዩኒቨርሲቲ 70ኛና የማስተማሪያ ሆስፒታሉ 100ኛ ዓመት የምስረታ በዓል አከባበር የምስጋናና ማጠቃለያ መርሃ ግብር ተካሂዷል።
ከጥር ወር ጀምሮ የምስረታ በዓሉን በተለያዩ መርሃ ግብሮች ሲያከብር የቆየው የጎንደር ዩኒቨርሲቲ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋን ጨምሮ ሚኒስትር ዴኤታዎችና የተለያዩ ዩኒቨርሲቲዎች ፕሬዝዳንቶች በተገኙበት ነው መርሃ ግብሩ የተካሄደው።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በመርሃ ግብሩ ላይ ባስተላለፉት መልእክት ዩኒቨርሲቲው ለ7 ወራት ያዘጋጀው የምስረታ በዓል አከባበር የሚደንቅና የሚያስመሰግነው ነው።
ዘመኑ ፈጣንና ተወዳዳሪነት የበዛበት በመሆኑ ዩኒቨርሲቲው በዚህ መንገድ ራሱን እያሳደገ ሊሄድ ይገባዋልም ነው ያሉት።
ዩኒቨርሲቲዎች በነጻነት የሚሰሩ፣ በነጻነት የሚያስቡ፣ እውቀትና እውነትን የሚፈልጉ ሰዎች የሚሰባሰቡበት ሰላማዊ ቦታ እንዲሆን በተቻለ መጠን መንግስት ልጆቻችን እንዲማሩ ስለምንፈልግ ከምንሰጠው ባጀት ድጋፍ በስተቀር ከዛ ውጪ በአጠቃላይ ዩኒቨርሲቲዎቹን run ማድረግ የራሳቸው ኃላፊነት መሆን አለበት የሚለውን ሀሳብ ነው። Eventually ተስፋ የምናደርገው ይሄንን በቶሎ ጨርሰን ሁሉም ዩኒቨርሲቲዎች ጋር መንግስት ያለውን እንትን ማጥፋት፣ ትምህርት ሚኒስቴር በተቻለ መጠን በአጠቃላይ ትምህርት ዙሪያ ያሉ issue ዎችን መፍታት ነው እንጂ ጠቅላላ ዩኒቨርሲቲዎችን ይዞ እንደፈለገ የሚያደርግበት ሁኔታ መኖር የለበትም ብለን ነው እየተንቀሳቀስን ያለ ነው። Hopefully ያንን ስናደርግ አሁን ዋናው ስራችን እነኚህን 70 ዓመታት እና የ100 ዓመት ታሪክ እንትን ስናደርግ እና የደረስንበትን ስናይ ሁል ጊዜም ገና ከፊታችን የሚጠብቀው ስራ በጣም ብዙ መሆኑን አምነን መሆን አለበት።
የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ባስተላለፉት መልእክትም ዩኒቨርሲቲው ከ1947 ዓ.ም. ጀምሮ በተለያዩ የትምህርት ዘርፎች ከመላ ሀገሪቱ ተማሪዎችን ተቀብሎ እያስተማረ ዛሬ ላይ 22 የትምህርትና የምርምር ማዕከላት ባለቤት ነው።
ካለፉት ዓመታት ጉዞዎች በመነሳትም የወደፊት መዳረሻዎቹን ለማቅናት ታሳቢ ያደረጉ መርሃ ግብሮችን ከጥር ወር ጀምሮ ሲያከናውን መቆየቱን በማንሳትም በቀጣይ አዳዲስ ፕሮጀክቶችን ለማከናወንም በሂደት ላይ ይገኛል።
ራስ ገዝ ዩኒቨርሲቲ ለመሆን የሚያስችሉትን መጠነ ሰፊ ዝግጅቶች እያከናወነ ሲሆን አሁን 40 የሚሆኑ የፖሊሲ፣ ስትራቴጂ፣ መመሪያና ረቂቅ ሕጎች ዝግጅቶችን አጠናቋል። 20 ፕሮግራሞችን ለማከናወን አቅደን የነበረ ቢሆንም በሂደቱ 32 ፕሮግራሞችን በተሳካ ሁኔታ ለማጠናቀቅ ችለናል። እንዲሁም ማህበረሰብ ተኮር ችግሮችን ለመቅረፍ ጥልቅ ውይይት ያደረግንበትና ችግር ፈቺ የተግባር አቅጣጫዎችን ያስቀመጥንበት ነበር። ስለሆነም በስኬት ያጠናቀቅናቸው እነዚህ ፕሮግራሞች ከላይ ከተጠቀሱት መልካም ውጤቶች ባሻገር በቀጣይ ባለብዙ ረድፍ ውጤቶች እንደሚያስገኙልን ከፍተኛ ተስፋ ተጥሎባቸዋል።
ትምህርት ሚኒስቴርም ዩኒቨርሲቲው ወደ ራስ ገዝነት በሚያደርገው ጉዞ አስፈላጊውን ድጋፍ እንደሚያደርግ አረጋግጧል። ዘገባው የባልደረባችን ሄብሮን ዋልታው ነው።